የአፋር ክልል ትምህርት ቢሮ ጥራትን መሰረት በማድረግ የአርብቶ አደሩን ማህበረሰብ የኑሮ ዘዬ የተከተለ የመማር ማስተማር ስርዓትን ይከተላል። ተማሪዎች ቤተሰቦቻቸውን እንዲረዱ በሚል በሚፈጠርባቸው ጫና ከእውቀት ገበታ እንዳይስተጓጎሉም ረፋድና አመሻሹን ከመኖሪያ ቀያቸው ሳይርቁ ይማራሉ። በአፋር ክልል ከቅድመ መደበኛ እስከ ሁለተኛ ደረጃ በሚያስተምሩ 1771 ትምህርት ቤቶች 277,000 ተማሪዎች ይገኛሉ። ከእነዚህም ውስጥ በአብዛኛው የአፋር ገጠራማ አካባቢ የሚገኙ ተማሪዎች በዚህ መልክ ትምህርታቸውን እየተከታተሉ ነው።
በመጀመሪያና ሁለተኛ ሴሚስተሮች ከመምህሮቻችን ያገኘናቸው ትምህርቶችና የርዕሳነ መምህሮቻችን ክትትል የሚያመሰግናቸው ነው። ከግቢው ማህበረሰብም ተሻግሮ ከሰመራ ዩኒቨርሲቲ የሚመጡ ባለሙያዎች እገዛ ያደርጉልናል። ትምህርት የጨለማ መሻገሪያው ብርሃን ነውና ወጣቶች ለእውቀት በቂ ጊዜና ትኩረት ሊሰጡ ይገባል እላለሁ። በተለይ አርብቶ አደሩን ማህበረሰባችንን በትምህርት ልንለውጠው ይገባናል።
ከምሳ በኋላ ወደ ቤት እንደተመለስኩኝ ባዘጋጀሁት መርሃ ግብር መሰረት ጥናቴን አካሂዳለሁ። ከሰዓት 10 ሰዓት በኋላም እስከ ምሽት ቤተሰቤን አግዛለሁ። እንደ እኔ ላሉ ሴቶች ምን ትመክሪያለሽ ብባል የምለው በክፍል ውስጥ ትምህርት ትኩረት መስጠት እንዳለብን እና በፕሮግራም ማጥናት እንዳለብን ነው። ይህም ውጤታማ እንድንሆን እና ካሰብነው እንድንደርስ ዋናው ቁልፍ ነው።
በአፋር ክልል በዘንድሮ በጀት ዓመት የተማሪዎች ቅበላ ቁጥር ጨምሯል። በክልሉ ትምህርት ቤቶች ባደረግነው ምልከታ የትምህርት ቤቶችን ደረጃ በማሻሻል የትምህርት ጥራትን ለማሳደግ የመጽሐፍት አቅርቦትና ለተማሪዎች ማጠናከሪያ ትምህርትም እየተሰጠ ይገኛል። ትምህርት ለትውልድ በሚል የንቅናቄ ተሳትፎ ከክልሉ ተወላጆች ከ32 ሚሊዮን ብር በላይ የአይነትና ገንዘብ ድጋፍ ተሰባስቦ ለትምህርት ቤቶች ድጋፍ መደረጉን የክልሉ ትምህርት ቢሮ ኃላፊ አቶ አብዱ ሀሰን ያዩ ለኢቲቪ ተናግረዋል።
ግባችን ተሳትፎን በተመለከተ ቅበላል ማለት ነው። 302 ሺህ ተማሪዎችን ለመቀበል እንደ ክልል ከ pre primary እስከ 12ኛ ክፍል ድረስ ታቅዶ ወደ 277 ሺህ ተማሪዎችን መቀበል ተችሏል። ይህም የትምህርት ለትውልድ የንቅናቄ መድረክ ካደረገ በኋላ ንቅናቄው መድረኩ ወደ የወረዳው ወርዶ በርካታ የማህበረሰብ አካላቶችን አሳትፎ 32 ሚሊዮን 177 ሺህ 755 እንደዚሁ በገንዘብ፣ በአይነትና በጉልበት የተሰበሰበበት ሁኔታ ነው ያለው። ስራ የትምህርት ቤት አጥር የማደስ፣ ICT material ኦችን የማሟላት፣ የትምህርት ቤቱን ተጨማሪ garden፣ የምገባ area ዎችን ማመቻቸት የተሰሩ ስራዎች ዋነኛዎቹ ናቸው።
የአፋር ክልል ማህበረሰብ አብዛኛው አርብቶ አደርና ከፊል አርብቶ አደር እንደመሆኑ ከቦታ ቦታ በመንቀሳቀስ ኑሮውን ይመራል። በክልሉ ተማሪዎች ያለ ስጋት ትምህርታቸውን ለመከታተል ያስችላቸው ዘንድ በተማሪዎች ምገባ መርሃ ግብር በዘንድሮ በጀት ዓመት ከ120 ሺህ በላይ ተማሪዎች ተጠቃሚ መሆናቸው ተገልጿል። አስተማማኝ የምግብ አቅርቦት በመፍጠር ተማሪዎች ትምህርታቸውን በንቃት እንዲከታተሉ መሰራቱንም የክልሉ ትምህርት ቢሮ አስታውቋል።
Totally ወደ 120 ሺህ ተማሪዎችን ምገባ አገልግሎት እየሰጠን ያለ ነው። ልጆቹ የአርብቶ አደር ልጆች ናቸው። ሳርና ውሃን ተከትለው ከቦታ ቦታ በሚንቀሳቀሱ ጊዜ ምገባ መኖሩ ልጆቹ እንዳይንቀሳቀሱ ወራስ ቤተሰቦች ብቻ easily move እንዲያደርጉና ልጆቹ ትምህርታቸውን እየተከታተሉ እንዲቆዩ ከፍተኛ ሚና ያለው በመሆኑ ይህንን እንደ ክልል መንግስትም ከአመት ከአመት በጀት እየጨመረበት የመጣንበት ነው። እንደ ክልሉ የመጠነ ማቋረጥን መጠነ መድገምን እየቀነሰ ነው፣ ልጆቹ attentively ትምህርቱን ስለሚከታተሉ። ስለዚህ እንደ ክልላችን በሁሉም ወረዳዎች ካሉን 1440 ትምህርት ቤቶች ውስጥ 667ቱ ምገባ አገልግሎት ያገኛሉ። ይህ ማለት ገና በቂ አይደለም፣ ማስፋት ይጠበቅብናል። የተለያዩ አማራጮችን እያየን የምናሰፋው ነው የሚሆነው።
በክልሉ በስድስተኛ፣ ስምንተኛና 12ኛ ክፍሎች ላይ በተደረገው ጥናት በትምህርት ስርዓቱ ላይ ስብራት መኖሩን ጠቁመው ይህንን ስብራት በዘላቂነት ለማቃናት በዘርፉ ያሉ አካላት በንቃት እየሰሩበት ይገኛሉ ብለዋል።
ዋነኛው intervention ግን የመምህራኖቻችንን አቅም ማጎልበት ነው። ለዚህም የክልሉ መንግስት በአይሴታ የሚገኘውን የትምህርት መምህራን ኮሌጅ የመቀበል አቅሙ 300 ተማሪ ነበረ። አሁን ወደ 2000 እንዲያድግ ካፒታል በጀት ተመድቦ already በዚህ ዓመት ይጠናቀቃል። እዛ ላይ ጥራት ያላቸው፣ ብቃት ያላቸው መምህራኖች የማፍራት ስራ እዛ ላይ እንሰራለን። በአጠቃላይ የትምህርት ስብራቱ በአንድ ጀንበር ወይም በአንድ የትምህርት ዘመን የሚታደስ አይደለም። 12ኛ ክፍል ላይ ብቻ ማነቆ አድርጎ ልጆችን መጣል ሳይሆን ከታች ጀምሮ እያበቁ መምጣት ስለሚያስፈልግ ስድስተኛ ክፍልም የጠራ ስራ እንሰራለን። ዘንድ የትምህርት ኩረጃና የትምህርት ጥራትን ለማረጋገጥ ሲባል ነውና የሚቀሩ በርካታ ስራዎች አሉ። እነሱን በቀጣይ እየገመገምን እየፈተሽን የምንሰራ ነው የሚሆነው።
በክልሉ በጦርነት የወደሙ ትምህርት ቤቶችን መልሶ የማቋቋም ስራ እየተሰራ ቢሆንም አሁንም የበለጠ ስራ እንደሚጠበቅ የክልሉ ትምህርት ቢሮ ገልጿል።